ይትባረክ አረፋይኔ ይባላል። በአዲስ አበባ የዲቦራ ትምህርት ቤት ተማሪ ነው። ልዩ ልዩ የፈጠራ ስራዎች አሉት። ባበረከታቸው የፈጠራ ስራዎች ተሸላሚ ነው። ስለ አስተዳደጉና ስለ ስራዎቹ ባጭሩ ይነግረናል። ይትባረክ የሰራው የማትጋጭ መኪና።
መጀመሪያ በጣም የተደሰትኩት እና ዋነኛው ስራዎቼ ብዬ ማስባቸው non crashing car ነው። የማትጋጭ መኪና ናት እና እሷን ስንሰራ ብዙ 3 ወር ነበር የፈጀብን። እናም እሱን ስንሰራ ትንሽ difficult የሆነብን programming ኡና እዛ material ኦቹን ትንሽ የማጣት ነገር ነበረ። ያው ስንሰራው መጀመሪያ ላይ እምቢ ብሎን ነበረ እና ቻርጀር አድርገነው ስንሰራው እምቢ ያለን። ከዛ በኋላ እንደገና programming ኡን ስንሰካለት ለ5 ደቂቃ ቆየና ሰራልን። የዛኔ በቃ በጣም ተደስተን ነበረ። እናም አስተማሪዎች ምናምን መጥተው ነበረ እዛ ላይ ምንድን ነው ምናምን ሲሉ ሰራልን ብለናቸው ደስ ብሎ ነበረ በጣም።
ይትባረክና ጓደኞቹ።
እኔና ጓደኞቼ ነው የምንሰራው። Specially ሶስት ነን። ብዙ ጊዜ እኛ ሶስታችን ነው የምንሰራው። እናም እኔ ሀሳብ ላይ ምናምን ትንሽ እችላለሁ። እናም ዲዛይኖቹ ምናምን ደግሞ ሚኪ የሚባሉ ጓደኞቼ እነሱ ይሰራሉ። እናም ናቲ የሚባለው እነዚህ እቃዎቹ ምናምን shape creativity ውን ይጨምርልናል። ሚኪ ደግሞ የተባለው ደግሞ ዲዛይኖቹን እነዚህ ውስጥ ያሉት mechanical part ኦቹ ምናምን ይሰራልናል። እናም እኔ ደግሞ programming ላይ ምናምን ጎበዝ ነኝ። እሱ ጋር አግዛለሁ።
የይትባረክ ሌላው ፈጠራ።
ለአይነ ስውራን ወገኖቻችን ደግሞ የሰራነው አንድ ሀሳብ ነበረ። እሱም አብዛኛውን ጊዜ ስናያቸው የአይነ ስውራን ወገኖቻችን ፊት ለፊታቸውን ነገር ሲመጣ ሊጋጩ ይችላሉ፣ ምክንያቱም ስለማያዩት። እናም ለእሱ የሰራነው ነገር ነበረ። እሷም ትንሽ ፊት ለፊቷ ላይ sensor ጨመርንባት። ቅድም ያልኳችሁ የመኪናው sensor እሱ ጨምረን ሊጋጩ ፊት ለፊታቸው የሆነ ነገር ካለ vibrate ና እንዲጮህላቸው ነው ያደረግነው። Vibrate ኡ የሚያገለግለው በጫጫታ ቦታ ላይ ሲኖሩ vibrate እንዲያደርግላቸው ነው። እና ድምፁ ደግሞ እንደዚህ ጭር ያለ ቦታ የሆነ ቦታ ላይ ደግሞ ሁለቱም ይጮህላቸዋሉ፣ vibrate የሚያደርግላቸዋሉ ማለት ነው።
የይትባረክ ቀጣይ ምርምሮች።
ለቀጣይ ዓመት አንድ ሶስት ሀሳቦች መጥተውልናል። መጀመሪያው Li-Fi ነው። ያው ከዋይፋይ ነው የተወሰደ። WiFi wireless ነው፣ ምንም ነገር አያስፈልገው። Li-Fi ግን በመብራት አማካኝነት ነው የምታስተላልፈው። ይሄ Li-Fi የተባለው ከዋይፋይ በ100 እጥፍ እንደሚበልጥ በሳይንቲስቶች የተረጋገጠ ነው። እና ይህን ቴክኖሎጂ ወደ ኢትዮጵያ ብናስገባው ጠቃሚ ነው ብለን እናስባለን። ምክንያቱም ኢኮኖሚ የወረደ ነው። ግን ይሄ Li-Fi artificial intelligence ቢሆንም ያው ኢትዮጵያ ላይ እቃዎቹ አይጠፉም እና እቃዎቹን በመሰባሰብ መስራት ይቻላል ብለን እናስባለን። እናም የሁለተኛው ሀሳባችን ደግሞ drawing machine ነው፣ የሚስል ማሽን ነው ያሰብነው። ያው እሱን ባለፈው አመት ነው የጀመርነው፣ ግን በአሁኑ አመት ነው እንጨርሰዋለን ብለን ያሰብነው። የሰው ልጅ ስልቹ ነው፣ ስዕል ምናምን መሳል ትንሽ ይከብደዋል ምናምን፣ ግን ይሄ ማሽን ስዕሉን ስሎ ይሰጠዋል ማለት ነው።
ይትባረክ ስለ ልጅነቱ።
ይህ ፈጠራ እቃዎች ምናምን መሰራራት talent ኡ የጀመረው ከህፃነቴ ነው። እናም እናቴ ያወቀችው ከህፃነቴ ጀምሮ ነው። በ3 አመቴ ምናምን ገደማ መራመድ የቻልኩኝ ጊዜ መጀመሪያ ቲቪ ተበላሽቶ ነበረ። እናም ቲቪ ለማስተካከል ስሞክር እናቴ ፎቶ ያነሳችኝ አለ። መሞክራቸው የነበሩት በዲናሞ ምናምን በወዳደቁ እቃዎች መጀመሪያ እንቁላል መፍጫ፣ በሁለተኛው ደግሞ እንቁላል ማጣሪያ ነው የሰራሁት። እንቁላል ማጣሪያውን የሰራሁት በ7 አመት ያለ አካባቢ ነበረ። እናም ከፍ እያልኩኝ ስመጣ ወንድሜ እሱ ማወቅ ጀመረ እንደዚህ አይነት ነገሮች በጣም interest ኡ እንዳለኝ። እና መርካቶ እየሄድን አንድ ላይ ብዙ ዲናሞች፣ መብራቶች፣ wire ኦች ምናምን ማምጣት ጀመረ። እናም ስምንተኛ ክፍል ክረምት ላይ ወደ ሮቦቲክስ ገባኝ።
ሮቦ ሮቦቲክስ ደግሞ ብዙ ነገሮች designing ኦች፣ የእኔ ሀሳቦችን አጠናክሬ እንድሰራ ረዳኝ ማለት ነው።
የይትባረክ ስኬቶችና እውቅናዎች።
ካናዳ በተደረገው ውድድር 360 point በማግኘት አንደኛ ወጥተን ነበር፣ እኔና ጓደኛዬ ነብዩ የሚባል ልጅ። እናም እዛ ያገኘነው ሰርተክፌትና የወርቅ ሜዳሊያ ነበረ። ከዛም በመቀጠል እዚህ ስንመለስ ሮቦ ሮቦቲክስ ይህንን በማድረጋችን ደስ ብሎት የ STEM አምባሳደር አድርጎናል። STEM science፣ technology፣ engineering እና maths ማለት ነው። የእሱ አምባሳደር አድርጎናል። እሱ company ውስጥ ካናዳ ላይ አንደኛ በመውጣት ይህንን ሜዳሊያ አግኝቻለሁ። በመቀጠልም ቻይና ስንወዳደር ይህንን ሜዳሊያ አግኝቻለሁ፣ ሁለተኛ በመውጣት። በሶስተኛ ደግሞ ሲቀጥል ሁለት ሜዳሊያ ነው ያገኘሁት አሜሪካ በተደረገ ውድድር። ከዛም በመቀጠል እዚህ ሀገር ደግሞ ወረዳና ትምህርት ቤት ዲቦራ ትምህርት ቤት በማሸነፍ scholarship እና ሰርተክፌት ሰጥቶኛል። ዲሲ ደግሞ ለውድድር አይደለም ለመጎብኘት ነው የሄድነው። ጉብኝቱ ላይ ሳይንስ ሙዚየም አይተነዋል። እዛ ከጥንት እነዚህ አይሮፕላኖች ምናምን መጀመሪያ እንዴት እንደተሰሩ ዲዛይኖቻቸው ምናምን እነሱ ነገሮች አይተናል። እናም ሁለቱ ራይት brother ኦች ናቸው ይህንን plane የሰሩት። እናም እነሱ በጣም ብዙ ለፍቶ ነው ይህንን የሰሩት። እናም አሻራቸውን አሳርፈዋል። አሁን plane ነው የምንጓዘው፣ ከሀገር ወደ ሀገር የምንሄደው በ plane ነው። አሁን ይህንን መስዋዕት ከፍለው ሰርተውልናል። እናም በመቀጠል እነሱ ከጎበኘን በኋላ ወደ ሌላ space station ሄደን የተለያዩ እቃዎችን ስራዎችን ምናምን አስጎብኝተውናል።
የይትባረክ የነገ ህልሙ።
መጀመሪያ ያው ቅድሚያ ለኢትዮጵያ ነው። ለኢትዮጵያ ብዙ ነገሮችን ማበርከት እፈልጋለሁ። እነዚህ ኢኮኖሚዎቿን የሚጨምሩ እነዚህ ስራዎች፣ ድህነት፣ ድርቅነት ምናምን የሚባሉት ነገሮች እንዲያቋርጡ ነው ወደ ልምላሜ እንድትሄድ እፈልጋለሁ። እናም ብዙ ነገሮች መስራት እፈልጋለሁ። እናም እኔ ሳድግ መሆን የምፈልገው computer scientist እና mechanical engineering ነው። በሁለቱም መመረቅ እፈልገው። Primary ግን computer scientist ነው። ያው artificial intelligence ኦችን ወደ ኢትዮጵያ መምጣት አለባቸው ብዬ ስለማስብ፣ ቴክኖሎጂ ጋር መሄድ አለብን ብለን ስለማስብ።
የይትባረክ መልእክት።
ያው ልጆች ፈጠራ ስንሰራ መሰናክሎች ያጋጥሙናል። ከነዚህ መካከል ብዙ መሰናክሎች ናቸው። ከነዚህ መካከል ደግሞ አስቸጋሪው ተስፋ መቁረጥ ነው። ተስፋ መቁረጥ የሚባለው ያው ይሄ ነገር አይሰራም፣ በቃ ይሄ ዝም ብዬ ነው ያሰብኩት ብሎ መተው አይደለም። አንድ ነገር እምቢ ካለ በአንድ ነገር መሞከር አለብን። አንድ ነገር እምቢ ካለ አንድ መሞከር አለብን። እንደዛ እያለን ነው አሻራ ማሳለፍ የምንችለው ማለት ነው። ቶማስ ኤዲሰን 9099 ጊዜ ሞክሮ እምቢ ብሎ በ10,000ኛው ጊዜ የሰራለት ማለት ነው። እናም ልጆች እምላችሁ ተስፋ አትቁረጡ። ተስፋ ከመቁረጥ በሌላ ሀሳብ መሞከር ይሻላል እንጂ ተስፋ አትቁረጡ።
ይትባረክ አረፋይኔ የኢትዮጵያችን አብሪ ኮከብ።